ህይወት ዥዋዥዌ ናት። እንደ ዥዋዥዌ ሆኗል ነገሩ አይደለም የሚባለው። አንዱን ስንይዝ አንዱን እናጣለን። ያጣን ሲመስለን ልንጨብጠው እንዳዳለን። ህይወት ሸርተቴ ነች። አለፈ ወጣን ስንል እታች እንገኛለን። እታቻችን ሳይደላደል ከፍታ ላይ እንወጣለን። ህይወት እኩሌታ የሌለባት ሚዛን ነች። አንዱ ከፍ ሲል ሌላው ዝቅ የሚልባት፣ አንዱ ዝቅ ሲል ሌላው ከፍ የሚልባት። በእነዚህ ሶስት መጫወቻዎች የእኛም ህይወት ያልፋል። እኔ በልጆቼ ተደስቻለሁ፣ አብርሽ ደግሞ ተከፍቷል። እኔ ስለ ልጆቼ እላይ ነው፣ አብርሽ ግን ዝቅ ብሏል። አብርሽ ምን ሆነሃል?
ምንም አልሆንኩም።
ስጋህ እንጂ ከኛ ጋር
እናታችሁስ?
አብራችሁ አልነበራችሁ እንዴ?
አላያችሁት? እንዳትሄዱ እሺ። እዚሁ ጠብቁኝ እ እዚሁ ጠብቁኝ።
አያቴ።
መጣችሁ?
አዎ።
ጎሽ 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 ጎሽ።
አያቴ የሚገርም መጫወቻ ቦታ ነበር እማዬ ወሰደች።
እሷ ታዲያ የት አለች?
እሷ እዛ ነው የቀረችው።
እስቲ ምን ምን ተጫወታችሁ?
ብዙ ነገር፣ ዥዋዥዌ፣ ሸርታቴ በጣም ደስ ይል ነበር።
አንተስ አንበሳዬ ተጫወት እ? ምንድን ነው?
አያቴ።
እንዴት ነህ ልጄ? እንዴት ናቸው? እና ተጫወታችሁ?
ሴት አያቴስ?
ሴት አያትህ ውስጥ ናት።
መጣ እንዴ ስራፊ መጣችሁ? ውሎ እንዴት ነበር?
በጣም ደስ ይል ነበር። ብዙ ነገር ነው። እማዬ ግን እዛው ቀረች።
ቀረች? ማን አመጣችሁ ታዲያ?
አጎቴ ነው።
በአባትነቱ የሚያፍር የማይረባ ሰው ነው።
እመጣለሁ ካልከኝ በጣም ቆይተሃል።
ደወልሽልኝ? መንገድ ላይ ነበርኩ፣ ይኸው መጣሁ። በሰላም ነው እንደዚህ አጣርፈሽ ጠራሽ?
ሚጣዬን ሲያተኩሳት ፈራሁ።
ጸገነት፣ አሁን የፈጠርሽው ነገር ነው። የታለች ሚጣ?
አባዬ ጋር ወሰድኳት።
እንጂ አሁን ስመጣ እኮ መንገድ ላይ እኮ ከሰራተኛው ጋር አግኝቻቸዋለሁ። ለምንድን ነው ከቤት የምታስወጫቸው? ቆይ ምን እያደረግሽ ነው? እሱንም አንቺ ንገሪኝ እንጂ።
አንተ እንደፈለግክ ስትሆን እኔም እንደፈለግኩ የመሆን መብት አለኝ።
ማለት?
ሁሉንም ነገር አውቃለሁ። አንድ ነገር ልንገርህ፣ አባቴ እንዳይገልህ ያደረኩት እኔ ነኝ። አሁን ሳስበው ግን በጣም ይጸጽተኛል።
እውነቱን ልንገርሽ፣ አንቺ ውጪ ውጪ ስትይ እኔ ሰው ናፈቀኝ፣ ሰው ራበኝ። ለዛ ነው በቃ ሌላ ሴት የሄድኩት።
ሰማሁት፣ እውነት ነዋ።
አዎ፣ አንቺ 15 ዓመት ሙሉ የት ነበርሽ?
ጠረንሽ የት ነበር?
ያለሁበት ቦታ ሁና ብዬሽ
እኔ ከሀገር መውጣት አልፈለኩማ። ሀገሬ መሆን ፈለኩ።
ሀገር ያለ ከማንም ጋር ስትሸራውጥልኝ ነበር አይከረምከው።
ያዝ። እሺ፣ አላጎርስ ሁለተኛ።
ብላ እንጂ።
ብላ ላጎርስህ እንዴ?
አይ እጅና አፍ መቼ ተጣጣል።
በል ያዛ ታዲያ።
አያቴ፣ እማዬ ለምንድን ነው የማመጣው?
አላውቅም ልጄ፣ አላውቅም፣ አላውቅም ልጄ።
አያቴ ለምንድን ነው የቤታችን ዕቃ የሚሸጡት? ቲቪያችንም እኮ ተሸጠ።
አይ የልጅ ነገር። ይኸውልሽ የኔ ልጅ፣ እናንተን ለማኖርና ለማሳደግ ቴሌቪዥን አይደለም ህይወታችንን እስከ መሰዋት እንደርሳለን። እሺ እናንተ ብቻ በርቱ። ቴሌቪዥን ደግሞ ነገ ይቀየራል፣ የበለጠ ይመጣላችኋል። እናንተ ብቻ በርቱልን። እሺ።
አያቴ እኔ ሳድግ እንከባከባቸዋለሁ።
ብሩኩን ብሩኩን ልጄ።
ብሉ ብሉ። እናንተ አታደርገውም አይባልም የኔ ልጅ ጎበዙ።
እማዬ ዛሬ ከየት ነው ያመጣሽው? የምግብ ዛሬ በጣም ይጣፍጣል።
እሰይ እንኳን ጣፈጣችሁ። ይቺ ማነች ከኛ ቤት በታች ምግብ ቤት የከፈተች አለች አይደል? አዲስ፣ እሷ ናት የላከችልኝ። ያው ለመርዳት ብላ እኮ ነው።
አዎ።
እኛን የረዳች መስሏት። ብሉ። ሌላ ቀን ስትላኩ እሷ ጋር ነው የምትገዙት። እሺ።
እሺ በል ልጄ።
እሺ በል።
እነሱንም ሰው በላቸውና እንሂድ።
ያት እሷ እኮ አንተን እየጠበቀች ነው። ሂድ፣ ሂድ። ጥሩ ትማራለህ፣ ቦርሳ ይገዛልሃል።
አዲስ ቦርሳ እገዛልሃለሁ።
አዎ ቦርሳ ይገዛል። ምን ይላል?
ና ና ና አባቴ ና።
አደራሽ።
እሺ እሺ እሺ
እንግዲህ ሰጥተናል አንቺ።
አያት እኔ እንከባከባችኋለሁ፣ አልሄድም።
እስሪ ምን ነው? ለምን?
እኔ እናንተን ጥዬ የትም አልሄድም፣ እንከባከባችኋለሁ።
ስላይነ ብርሃን።
አያቴ ወደ ቤት እንሂድ።
እስቲ ከሞላ ዝርዝርለት።
እንዴ 100 ብር 50 ብር ሰጠኝ፣ 100 ብር ነው ትላለህ?
ምንድን ነው ብስራቴ? ምንድን ነው?
የ100 ብር ዝርዝር ብሎኝ 50 ብር ሰጠኝ እና እኔስ ልጭበረበርለት?
ታዲያ ብትነግረው አይሻልም ነበር እንዴ ከምትመታው? ኧረ ምን ያለውን እስቲ አቀበለኝ። አነሳሳ ነው።
እናቴ ሂጂ እስቲ ውጪ ተጫወቺ። እኔም ትንሽ አረፍ ልበልሽ።
አባዬ መች ነው የሚመጣው?
የኔ ውድ ይመጣል፣ በቅርቡ መጥቶ ያይሻል። እሺ?
አንቺ ነሽ ያሳሰርሽው?
ማነው እንደዛ ያለሽ?
ሰርካለም ነው።
ሰርካለም?
አብረን አብረን አቤት። ቤተሰብ ሰላም አለ? ሁሉ ሰላም። እሺ፣ አመሰግናለሁ።
አያቴ።
ብስራቴ ቆያችሁ። ስቆዩ ጊዜ እኮ ደነገጥኩኝ። በሰላም ነው? የት አለ አያትህ?
እየመጣ ነው። ብታይ አያቴ ፈነከትኩት። አንዱ
ፈነከትኩት? ማንን?
የሆነ ሰውዬ።
እንዴ ግባ። ስትቆዩ እኮ ፈራሁ። ምን ነው ያልወትሯችሁ? ደግሞ ፈነከትኩት ይለኛል።
ምን እባክሽ፣ አንዱን በብረት መቶት እኮ ደም በደም አደረገው።
እንዴ እንዴ! አንተም እንደሱ መቀለድ ጀመርክ፣ እሱም ፈነከትኩ አለ።
ምን እቀልዳለሁ? ልጁ እንደውም ጥፋቱን ስላወቀ እንጂ ታስሮልሽ ነበር።
ወይ ጉድ! ብስርዬ ምንድን ነው?
አንዱ አባዬ አያይም ብሎ ብር ሲሰርቅ አይቼ።
ከእናንተ ደግ አደረክ። እንኳን ፈነከትክልኝ፣ እንኳን ተረፈክልኝ የኔ ልጅ። ሁለተኛ ግን እንደዚህ አታድርግ እሺ። ሰው መጥራት ነው እሺ። አተኩሶሃል ደግሞ። ምነው ፀሐይ በዛ ዛሬ?
ውዴ እየበላህ እኮ አይደለም።
በአደጋው ሰዓት በዛ ምሽት ምን ትሰሪ ነበር?
ክንፈ፣ ስለዛን ቀን በተደጋጋሚ ጊዜ ጠይቀኝ፣ በተደጋጋሚ ጊዜ መልሼልሃለሁ። እኔ በወቅቱ ትንሽ የሆነ ነገር ተበሳጭቼ ስለነበር ለምን እንደገባው ራሱ አላውቅም። ደግሞ ምንም የማልጠቅም መስሎ ከተሰማ ቤቱን ለቅቄ ልሄድ እችላለሁ። እኔ ውለታ ታስሮኝ ነው። ያንተን ሰላም ብቻ ነው የምፈልገው።
ሮማን፣ እኔ ልጅ እንዲኖረኝ እፈልጋለሁ። ለምንድነው ልጅ የማትወልጂልኝ?
እኔ መቼም ቢያልኩ ሁለታችንም መውለድ አልቻልንም።
ነገ ዶክተር ጋር እንሄዳለን። ሮማን፣ የምሬ ነው የምነግርሽ። ልጅ መውለድ የማንችል ከሆነ ግን በፍጹም ከአንቺ ጋር መኖር አልችልም።
ትዝታ ልርሳ በሽታይ አትጋርደኝ አሻራው ትዝታው ቢነፍስ ባለፈ ዓመት ዝናብ ዛሬ አይታል።
እኔ መጀመሪያ ውጤቱን አውቀዋለሁ። ልጅ መውለድ እንደምችል ወልጄ አይቼዋለሁ።
አቶ ክንፈ
አያቴ።
አቤት ልጄ።
ሌሊት ከባድ ህልም አየሁ።
የምን ህልም?
የጦርነት ህልም ነዋ።
የጦርነት?
አዎ ጦርነት፣ በጣም ብዙ ሰው የሞተበት፣ ልጆች ቤተሰቦቻቸውን ያጡበት።
አየ ልጅ ነገር እንጠብቃለና።
ምኑ?
ሰላሙን ነው ልጄ።
በዚህ ላይ ከክንፈ ጋር ሆስፒታል ስመጣ ዶክተሩ በፈገግታ እንድቀበለው ነግሮኝ ነበር። ውጤቱን ሰምቶ ሲመጣ በጣም ተረብሿል። ላጽናናው ሞከርኩ። ቁልፉን ሰጥቶኝ መኪና ውስጥ እንድጠብቀው ነገረኝ። እኔ መጀመሪያ ውጤቱን አውቀዋለሁ። ልጅ መውለድ እንደምችል ወልጄ አይቼዋለሁ። በዚህ ላይ ከክንፈ ጋር ሆስፒታል ስመጣ ዶክተሩ በፈገግታ ጠብቂው ነበር ያለኝ። ውጤቱን ሰምቶ ሲመጣ በጣም ተረብሿል። ላጽናናው ሞከርኩ። ፍቅር፣ ዶክተሩ ምንድን ነው ያለክ?
ዶክተሩ መውለድ እንደማልችል ነገረኝ። ችግሩም ደግሞ አንተ ጋር ነው ያለው አለኝ።
ታዲያ እኮ ይሄ አያሳስብም።
ሮማን፣ እኔን ለማጽናናት እየሞከርሽ ነው? ልጅ መውለድ ካልቻልን ግን አብሬ መኖር እንደማልችል ነግሬሻለሁ።
አንተና እኔ ግን ያላንተ መኖር አልችልም። አንተ ማለት እኮ ማንነቴን ሳትጠይቅ ከየት መጣች ሳትል ከሞት ያዳንከኝ ሰው ነው። ክንፈ፣ በልጅ ማጣት ምክንያት እኔ ካንተ አልለይህም። ይሄ ምክንያት ሊሆን አይችልም። ደግሞ እኮ ሌሎች አማራጮችን መጠቀም እንችላለን።
የምን አማራጭ?
በተለያዩ ችግር ምክንያት ከቤተሰቦቻቸው ጋር መኖር የማይችሉ ህጻናቶች አሉ። እነሱን አምጥተን ማሳደግ እንችላለን።
አሁን አእምሮ ያልተረጋጋ፣ ምንም ነገር ማሰብ አልችልም በዚህ ሰዓት። ጊዜ ስጪኝ ለማውራት።
እንዴ አጎቴ መታል
እንዴ ብስራት ልጅ ከማን ጋር ነው የመጣው?
አያቴ፣ አጎቴ
ማን ነው አጎትህ?
አብርሃም ነኝ።
ምን ቀረኝ ብለህ መጣህ? ልጄ በስራቴ ልትወስድብኝ ከሆነ እባክህ እባክህ እባክህ።
እማዬ፣ ምንድን ነው የተፈጠረው?
አንቺኑ ልጠይቅሽ እንጂ ይሄ ሁሉ ነገር ሲፈጸም የት ነበርሽ?
አባዬ እመነኝ፣ ሁሉንም ነገር ያደረኩት ለእናንተና ለልጆቼ ስል ነው። እባክህ አባዬ።
ምን ማለት ነው ደግሞ ይሄ? እንዴት እናትህ በዛ በወንድምህ ምክንያት ግማሽ እድሜዋን ያልጋ ቁራኛ ሆና ቀረች። ሮማን እንኳን ኖራ እንዳትንከባከበን ይዘሃት ሄድክ።
እንዴ ሮማን የለችም እንዴ?
ከአንተ ጋር እንደወጣችሁ አልተመለሰችም።
እንዴ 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 ማለት?
ማለትማ ልጆቹን እናዝናና ብላችሁ ለሽርሽር እንደወጣችሁ አልተመለሰችም። ልጅ ያለፈ ሁሉ አልፏል። ከዚህ በላይ የሚመጣብንም ነገር የለም። ስለዚህ እባክህ ተወኝ። ቀሪው ጊዜን እንኳን ከቤተሰቦቼ ጋር ደስተኛ ነው። እባክህ።
እንደዚህ አይነት መጥፎ ስራ ትሰሪያለሽ ብዬ አስቤም አላውቅም። ለብዙ ዓመት ከኔ ጋር ኖረሻል። አብርሃም ልጄ ዓይን ላፈር ብዬ ያባረርኩት ባንቺ የተነሳ ነው።
አስቤው አይደለም። በወቅቱ አደጋ ደርሶብኝ ነበር።
ባትመለሽ ጥሩ ነበር። ሮማን፣ አሁን ምን ፈልገሽ መጣሽ?
ልጆቼን ፈልጌ ነው የመጣው።
አረፈድሽ? መቼም የቤቱን ሁኔታ አይተሽና ገምተሽ ስለ ልጆቹ ሁኔታ ማወቅ ትችያለሽ። ልጆቹ ለማደጎ ሰ
ምን? እንደዚህ አታደርጊም እማዬ። ለምን እንደዚህ ያደረግሽ?
ለልጆቹ ብዬ ነው።
ጨካኝ ነሽ።
አሁን ልትሰድቢኝ ነው የመጣሽው? እዚህ ከቤቴ ውጭ።
ተመልሼ ግን እመጣለሁ። ተመልሼ ስመጣ ግን ልጆቼን ልወስድ ነው የምመጣው። አዎ ልጆቼን እፈልጋቸዋለሁ። ስመለስ ልጆቼን እንዳገኝ።
አሁን እየመጣሁ ነው።
ትንሽ ደቂቃ ነው። እዛው ነው ያለሁት። እደውላለሁ መልሼ፣ ችግር የለም። ምንድን ነው? በጣም ቆየ። ሰላም አይደል?
ሰላም ነው።
እናንተ ጥሩ አይደለም፣ ተረፍ።
ወይ አንተ እሱማ አንተስ መች ይመችካል?
እኔማ እየመጣሁ እየጠየቅኩሽ አይደል እንዴ?
ወደ ነው።
ቀላል።
በቃ ይሁን።
እሺ እሄዳለሁ። አንቺ ግን ራስሽን አትጉጂ።
በቃ ወንድሜ።
አብርሃም ደግሞ በዚህ ሳምንት ይፈታል አላልሽኝም ነበር እንዴ?
አዎ ቢፈታስ ታዲያ ቤት አለኝ ብሎ ይመጣል።
አንቺን ለማየት እንኳን ባይፈልግም ልጁን ለማየት ግን መምጣቱ የማይቀር።
እሱን እንኳን ተወው።
እማዬ፣ አባቤ መጣ።
አይ ማቲ አይዞሽ፣ እሺ። በቅርቡ መጥቶ ያይሻል። እሺ እኔ ቆንጆ ምግብ በላሽ?
አይ።
አልበላሽም? ለምን? እኔ ካላበላሁሽ አትበይም ማለት ነው?
እትዬ፣ ጋሼ መጥቶ ተመልሶ ወጣ። አዎ።
አብርሃም የት ነው የመጣው? እዚህ መጥቶ ነበር? የት አለ?
አጎቴ።
ምን ሆነ? ያው እንዳየከው ሊያሾፍ ነው የመጣው። እባክህ እሱ።
የለበሰው ልብስ ቆሻሻ ነው እና መኪናውን ይዞት አልመጣም። በእግሩ እኮ ነው የመጣው።
በእግሩ ነው እንዲህ የመጣው?
አዎ።
መኪናውን የት አድርጎት ነው?
አላውቅም፣ ግን ያሳዝናል።
በቃ እንሂድ። ለማንኛውም አያትህ የምትወደውን ነገር ይዘንላት እንሄዳለን። ና።
እማዬ፣ ቃል አጥፍቻለሁ። ይቅር በይኝ። አጥፍቻለሁ።
ወልጄ።
ግን አንተ እስከ ዛሬ ድረስ እንዴት አላወቅም?
በወቅቱ ልጅ የመውለድ ፍላጎቱም ስላልነበረኝ እግሬ ላይ ከተጣለው ጠባሳ በስተቀር ሌላ ችግር ያለም አልመሰለኝም ነበር።
ምንድን ነው ግን የተፈጠረው?
ወታደር ነበር። ይህንን ቤት ራሱ በጣም የምወዳቸው ጀነራል ናቸው ገዝተው የሰጡኝ።
አሁን እሳቸው የት ነው ያሉት?
ያው የቀን ጉዳይ ሆኖ እሳቸው አሁን በሕይወት የሉም። እኔ ቀድሜያቸው ብሞት ኖሮ ቢያንስ ስላዳንኳቸው እሳቸው ያስታውሱኛል። ዛሬ ግን እሳቸውን ስላላጣው በጣም ውስጤ ሁልጊዜ ይብከነከናል።
አይዞህ ልጅ፣ ሁሉም ነገር ለበጎ ነው።
አይ አንተ እንደው ጭካኔ፣ የእናትና የልጅ አንጀት አንድ አይደለች። እንደው መልእክተኛ አንተ ነው።
አያቴ፣ አጎቴ ቀድሞ መጥቷል።
አግኝታችሁት ነበር እንዴ?
አዎ አያቴ።
አገናኝታችሁ? ግባ ግባ፣ ሰብስብ፣ እግርህን ሰብስብ።
ምን ይሰራል ይሄ? ውጣ ከቤቴ!
እንዴ!
ውጣ ቤቴ!
እንዴ ውጣ! ምን ነው?
እሺ አባዬ።
ምን ነው? ከጠፉት ልጆቻችን አንዱ ተመለሰ። ስንት አይነት መከራ እንደወረደበት ይኸው እያጫወተኝ ነው። ወንበዴዎች ደበደቡት፣ ልብሱን ገፈፉት። ይሄን ሁሉ የሰማ አንጀት እንግዲህ ይሂድ ካልክ ይሂዳ።
አይ የእናት ነገር፣ እኔ እኮ ያው መቼም እንደ ልማዱ አንቺን እንዳይጎዳብኝ ብዬ እንጂ መጨክኝ የሆነ አባትም አይደለም። ማዘኔ የት ይቀራል? ባይሆን በጋርጄ ነበረ መቀበል የነበረብኝ። ይህ የኑሮዬን ሁኔታ ታውቂዋለሽ። እንደዛ ካላችሁኝማ ከልብሶች መካከል በቃ ልብሱን ቀይሩለት፣ እሱን ይልበስ።
እሺ እሺ፣ ተመስገን። ብላ እስቲ አንተስ? ቆይ ላጉርስህ እስቲ ልጄ። ጠፍቶብሃል አባቴ፣ አይዞህ ብላ። የድሮ ጉርሻ እኮ ነጠቀ ትንሽ። የድሮ ያንተ ነበረ።
ራሱ አይበላም እንዴ?
ይበላል ሲቀናጣ ነው እንጂ። አይዞህ ጉረስ፣ ይህችን ጨርስ።
ወይ ልጄ ተነሳ።
አያቴ አጎቴ የለም።
አይ አመሉ ነው እሱ። ትንሽ የጠገበ ሲመስለው ሁላችንም ትቶን ይሄዳል። ይልቅስ ተነስ፣ በጊዜ ሄደን በጊዜ እንምጣ።
አይ መቼም ሳትፈልገኝ ቀርተህ አይደለም፣ አድራሻው ጠፍቶብህ እንጂ። ትዝታው ሲኖር ይሆን እንደው የቤታችን ስንቱ ጋር ወጥተህ ስንቱ ጋር ወርደህ ይሆን? አይ ጉድ!
ይመጣል። እስቲ ኮቴን አቀበለኝ።
አያቴ እናቴ ናፍቆኛል።
ይመጣል ይመጣል። በል ቶሎ በል።
ቆይ አያቴን አይቻት ልምጣ።
እሺ እሺ።
አያቴ አያቴ አጎቴ ልብስ እያጠበ ነው። አጎቴ የኔንም ልብስ እያጠብክልኝ ነው?
አዎ።
ላግዝህ?
አይ ኧረ ችግር የለም።
ማን ብስራቴ፣ ና እንሂድ፣ ና እንሂድ።
እንዴ አባዬ ልትሄድ ነው?
ቤተ ክርስቲያን
እኮ እኔም መሄድ እፈልጋለሁ። ችል ጨርስና አብረን እንሂዳ።
አይ አንተ እዚህ ሁን፣ እናትህን ጠብቃት።
ይሻላል።
አዎ ቶሎ እንመጣለን።
እሺ እሺ፣ ጥሩ።
ሮማን ይገባኛል። ወልዶ አለመሳም በጣም ነው የሚያምረው። ነግሬሻለሁ፣ ችግሩ አንቺ ጋር ቢሆን አንድ ቀን አብረን እንደማንኖር፣ ግን አንቺ እንደኔ አይደለሽ።
አንተም ብትሆን ላፋ አልክ እንጂ እንዲህ አይነቱን ተግባር አታደርገውም። ምክንያቱም ስብዕናን አውቀዋለሁ።
ምን ሆነሻል?
ክንፈ፣ ልጆች አሉኝ።
አልነገርሽኝም።
ክንፈ ፈርቼ ነው፣ ባትቀበለኝስ ብዬ ፈራሁ።
የማደጎ ልጆች እንኳን እኮ አንስተን ልናሳድግ አልነበረ ውሳኔያችን? ታዲያ ይህን የምስራች የመሰለ ነገር፣ ይህ መልካም ዜና እኮ እስከ ዛሬ እንደውም መደበቅ አልነበረብሽም።
እጅግ በጣም ጥሩ ሰው ነህ። ማንነቴን ሳታውቅ ከየት መጣች ሳትል ከወደኩበት አንስተህ ህይወት ዘርተህ እንደገና ልጆቼን በመቀበልህ እጅግ በጣም አመሰግናለሁ።
የት ነው ያሉት ልጆች?
አሉ፣ አያታቸው ጋር ናቸው። እንሄዳለን፣ እናመጣቸዋለን።
በጣም በደስታ።
ከዛሬ ነገ እነግርሃለሁ እያልኩኝ ቀኑ ስለደረሰ ዛሬ ነገር አደጋ የደረሰብኝ ቀን ቀን ላይ ከባለቤቴ ጋር ከልጆቼ አባት ጋር ነበርኩኝ።
ባለቤትሽስ?
ለእኔም ሆነ ለልጆቼ ዴንታ የለውም። እሱ የራሱ ኑሮ እየኖረ የዛን ዕለትም የጠጣሁትን በብስጭት። ፍቃድ ከሆነ እዚህ መጥተው አብረው መኖር ይችላሉ። ይሄ ግን ሊሆን የሚችለው በአንተ ፍቃድ ብቻ ነው።
ምንም ጥያቄ አያስፈልግም። ለአንቺ ያለኝ ስሜት እውነተኛ ስሜት ነው። ልጆችሽ ማን ጋር ነው ያሉት?
አያቶቻቸው ጋር ነው የሚሆኑት። ምክንያቱም የዛን ቀን መናፈሻ ውስጥ ከአባታቸው ጋር ነው ጥያቸው የሄድኩት። ግን ከራሱ ጋር ማኖር ስለማይችል አያቶቻቸው ጋር ነው ይዞ ሊሄድ የሚችለው።
እስከ ዛሬ ቆይተሻል። ከአሁን በኋላ ብትሄጂ የሚሰጡሽ ይመስልሻል?
በአቅም ማጣት ምክንያት፣ በችግር ምክንያት ልጆቼን ማሳደግ አልቻሉም።
እና
አሁን አንተ ትረዳኛለህ። ልጆቼን አብረን እናሳድጋቸዋለን።
ከጎንሽ ነኝ። ልጆችሽ ይምጡ እንጂ እንደ ልጆቻችን አድርገን እናሳድጋቸዋለን።
በጣም አመሰግናለሁ ክንፈዬ፣ እወድሃለሁ።
ምንም አታስቢ፣ ሁሌ አብረን ነው። ይሄ ደስ የሚል ነው።
አመቱን ሙሉ የት ነበርክ?
በረሃብ ምክንያት ልጆቼን ስበትን አንተ የት ነበርክ?
አባዬ አመቱን ሙሉ እስር ቤት ነው የነበርኩት። አሁን ያለሁበትን ሁኔታ ብታይኝ ደስ ይለኝ ነበር። እርቃኔን ሆኛለሁ። ያለኝን ሁሉ አጥቻለሁ አባዬ።
ስለዚህ አንድ ጡረተኛ ተቀላቅሏችኋል በለኛ። አብርሃም ልጄ አታስብ፣ ጭንቀት አይግባ። ምን ነው ልጄ አይደለህም እንዴ? ለአንተ ስል እየለመንኩኝም ቢሆን አኖርሃለሁ። አታስብ።
አባዬ ቢያንስ ለመለመኑ ምን ይሻላል? ቢያንስ ሙያ አለኝ። አንድ የታክሲ ባለቤት እግር ስር ሄጄ ተደፍቼም ቢሆን እለምናለሁ አባዬ።
ታዲያ ምን ያዘህ? አድርገዋ አድርገው። እኛን ግን ተወን።
ዛሬ የወላድ መሃን አለመሆኔን አረጋግጫለሁ። ከጠፉት ልጆች አንዱ መጥቶልኛል። ተመስገን። አያትስ?
አለ። አያቴ ምነው ቀረ?
አባትስ?
አጎቴ ማለት ፈልገሽ ነው? አልመጣም።
እንዴት ዋልሽ አለሜ? እግዚአብሔር ይመስገን። መጣሁ ብሎኝ ሄደ።
ምን ዛሬ ልጆቻችንን የምናመጣበት ቀን በጣም ደስ ብሎኛል።
Wow! ግን ቤት የሉም ብለሽኝ ነበር።
አዎ፣ ግን የሴት አያታቸው ልደት ስለሆነ በእርግጠኝነት ይመጣሉ ብዬ አስባለሁ። እናገኛቸዋለን።
እናቴ ብትኖር ኖሮ እኔም ይህቺን ቀን አከብራት ነበር።
ልጆቼ ለእኔ አይገቡም ብለህ ታስባለህ?
ምን አይነት ጥያቄ ነው? በደንብ ነው የሚገባሽ እንጂ እናት አይደለሽ? ምን አይነት ጥያቄ ነው? እየበላሽ።
ተጫወት እንጂ ዛሬማ የደስታ ቀን እኮ ነው። ልጆቹ ምነው ቆዩብን?
ይመጣሉ።
ይመጣሉ ተብሏል። ይኸው እንግዲህ ልደቴም ቀን ከእነሱ ጋር ካልሆነ እንዴት አከብራለሁ? ይምጡልን እንጂ።
እንዴት እንደናፈቁኝ።
በስመ አብ ናፍቆት ብቻ። ዛሬ የደስታ ቀን።
አዎ።
ዛሬ
ማን የመጣው?
ና እስኪ ይሄ ትንሹ መጣልህ። ሂድ እስኪ አያትህን እቀፈው።
ኧረ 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 እሰይ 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 እንዴት ነህልኝ?
አንተ እንኳን ድጋሚ የኔ ልጅ ሴቷ ሴት አለች። ገና ነው።
እንዴት ነሽ? ውይ ዛሬ ቀን በስመ አብ፣ ዛሬ እውነትም የደስታ ቀን ነው።
የትልቁ
እንዴት ነሽ?
አለና ናፈቃችሁ።
እኛም ናፍቀንሻል፣ ግን ምን ይደረግ። ዛሬ የት ነው ጨዋታ? ሂዱ በሉ። አንቺ ወይኔ እንዴት እንዳደጉ ብታይ፣ በስመ አብ። ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ስንት ጊዜ ሆኗቸው እንደዚህ ተፈሰሱ።
እንደው ቤቱን በአንዴ እንዴት እንዳሞቁት።
እንዴት ዋላችሁ?
እንዴት ዋላችሁ?
አባዬ እንዴት ነህ አባዬ?
ሰላም ነው?
ሰላም ነው?
እንደምን ነህ? እንደምን ነህ? እንደምን ደህና ነህ?
እንዴት ነሽ? አባዬ እንዴት ነህ? ዛሬማ ፊትህ ፍክት ብሎ የለ እንዴ?
ደስታዬን እጥፍ ድርብ አድርገህልኝ።
ዛሬ ደግሞ ሌላም እንግዳ አለ። ይኸውልሽ እንግዲህ እናቴ ዛሬ ይኸው እሷ ባለቤቴ፣ እሷ ደግሞ ልጄ ነች። ከወንድሞቿና ከእህቶቿ ጋር ላስተዋውቃት ነው ይዣት የመጣሁት። ሰላም በሏቸው፣ ሰላም በሏቸው። ሂጂ፣ ሂጂ፣ እናትሽን ሰላም።
ነይ እስኪ እማዬ።
አባዬ ተዋውቃት።
ጸገነት እባላለሁ።
ድክ በይልኝ ሂጂ አያትሽን ሳሚ።
ማማዬ ቀስ በይ።
እንዴት ነሽ?
ሳማት አባዬ።
ደህና ነሽ? እሰይ ቁጭ በይ እስኪ አጠገቤ ቁጭ በይ።
እሰይ።
ደህና ነሽ? የእኔ ልጅ ነይ እስኪ ቁጭ በይ። ቁጭ በይ እዚች ጋር።
ወንድሞችሽ አሉ፣ እሺ፣ ውጭ እህቶችሽ አሉ፣ ሂጂ ተጫወቺ፣ እሺ፣ ከእነሱ ጋር እሺ። ዋ እሺ አባዬ፣ አባዬ ዛሬ እኮ የደስታችን ቀን ነው።
በጣም በጣም።
እና ታዲያ ምን ይጨመር እማዬ፣ ምን ይምጣ?
የሉም። የሉም።
ማ?
የሉም።
የሉም ልጆቹ የሉም።
ወዴት ሄዱ?
ቆይ ቆይ አባዬ ቆይ ተረጋጋ፣ እኔ አያቸዋለሁ። ቆይ ቆይ የሉም፣ እውነትሽን ነው። ነይ እስኪ ቆይ። ብስራት፣ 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 ብስራት! እንዴ!
የሉም።
ኧረ እማዬ የሉም።
የሉም ማለት ምን ማለት ነው?
ምን ማለት ነው ይሄ?
እንዴ ወዴት እንሂድ ታዲያ እኛ?
ተረጋጉ።
እንዴ
እንዴ
ምን ማለት ነው?
ቆይ
እንሂዳ።
ቆይ አባዬ በቃ አንተ ተረጋጋ። እኔ ለፖሊስ አሳውቃለሁ። አይ ቆይ ቆይ ግድ የለም እኔ ለፖሊስ እደውላለሁ። እናንተ ተረጋጉ፣ ተረጋጉ። ቆይ።
የሆነ ቦታ ደውል አንተ።
የደወልኩ እኮ ነው። ቆይ እምቢ ብሎኝ እኮ ነው ስልክ።
ያን መከረኛ ኩኩሉ እየተጫወቱ ይሆናል።
አዎ።
ተረጋጉ። የትም አይሄዱም። ልጆች ናቸው እየተጫወቱ ነው። አንድ ላይ።
አልመሰለኝም፣ አልመሰለኝም።
አይዞህ። አይ እንደ
አጎቴ።
እንዴ አንተ የት ሄደህ ነው?
የት ሄዳችሁ ነው?
መንገድ ላይ እማዬን አግኝተናት ብዙ ብስኩት ገዝታለን እና የአያቴ ልደት እንደሆነ ስንነግራት ብዙ ስጦታ ገዝታለን።
በስመ አብ።
እና ግባና ቁጭ በል።
በሉ ቁጭ በሉ። ኧረ እናንተ ልጆች ምነው እንደዚህ?
እማዬ
እንዴት ዋልሽ?
እንኳን ተወለድሽ።
እሰይ።
የመጣሁት ከዛሬ ጀምሮ ልጆቼን እንደ እናትነቴ ወስጄ ላሳድጋቸው ነው።
ኧረ እባክሽ እ? ቆይ እስከ ዛሬ የት ነበርሽ? ልጆቹ ጎዳና ላይ ሲበተኑ የት ነበርሽ?
ይህንን የመጠየቅ አቅም የለህም።
አንቺስ የቱ ጋር አቅም ያለሽ? አንቺስ የመጠየቅ አቅም አለሽ ወይ ንገሪኛ።
ህይወቴን እንደዚህ ያመሰቃቀልከው አንተ መሆንን እንዳትዘነጋ።
ደግሞ ከዛሬ ጀምሮ ህይወቴን እንደ አዲስ ጀምሬያለሁ።
በእውነት?
አግብቻለሁ።
እንዴ!
አለም።
ክንፈ፣ ምንድን ነው ክንፈ ልጄ? ወይኔ ክንፈ።
እናቴ ብትኖር ኖሮ እኔም ይህቺን ቀን አከብራት ነበር።
ልጆቼ ለእኔ አይገቡም ብለህ ታስባለህ?
ምን አይነት ጥያቄ ነው? በደንብ ነው የሚገባሽ እንጂ እናት አይደለሽ?
የኔ ልጅ
እማዬ ትንሽ አንሻት፣ ውዴ አንሻት።
ያሰብከው ተሳክቶ እውን ሆኖ ህልም በመልካም ነገሮች ይሞላ ዘመን። ያሰብከው ተሳክቶ እውን ሆኖ ህልም በመልካም ነገሮች ይሞላ ዘመን። መልካም ልደት ላንተ፣ መልካም ልደት ላንተ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላንተ። በመልካም ነገሮች ይሞላ ዘመን። ያሰብከው ተሳክቶ እውን ሆኖ ህልም በመልካም ነገሮች ይሞላ ዘመን። መልካም ልደት ላንተ፣ መልካም ልደት ላንተ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላንተ፣ መልካም ልደት ላንተ፣ መልካም ልደት ላንተ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላንተ። እያንዳንዱ ቀናት ፍቅር የሞላበት በደስታ በጤና ሰላም አግኝበት። እያንዳንዱ ቀናት ፍቅር የሞላበት በደስታ በጤና ሰላም አግኝበት። መልካም ልደት ላንተ፣ መልካም ልደት ላንተ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላንተ፣ መልካም ልደት ላንተ፣ መልካም ልደት ላንተ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላንተ። ተሳክቶ ምኞት መልካሙን አግኝተ